يا لغتي عربية حسبي بأنك منطقي وبياني.
بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا إخوتي في الله، أولا أذكر نفسي وأذكركم بإخلاص النية لله تبارك وتعالى. إن شاء الله ያው ንያችን ለአላህ ስብሓነ ወተዓላ አድርገን እንከታተል። አራተኛውን ክፍል ደርሰናል። አሰህሉል በሲጥ ፊ ነሕዊ አልጁዝኡ ልአወል በሚባል ኪታባችን ሁላችንም በጥሞና ሊላሂ ተዓላ ብለን ንያችን ለአላህ ስብሓነ ወተዓላ አድርገን እንከታተል። ባለፈው በሶስተኛው ክፍል ላይ፣ በሶስተኛው ደርሳችን ላይ አደርሱ ሳሊስ ላይ ምን አይተን ነበር? ስለ ፋዒል አይተን ነበር። ፋዒል ደግሞ ዳኢመን መርፉዕ እንደሚሆንና ሕክሙ መርፉዕ የሚል ሕክም እንደሚሰጠው ወይም ረፍዕ የሚል ሕክም እንደሚሰጠው አይተናል። ግልጽ ነው አይደለ? እነኚህም ማለትን አንድ ነገር ደግሞ መርፉዕ ነው ከተባለ ሕክሙ ረፍዕ ነው ወይም መርፉዕ ነው ከተባለ ምልክቶች አሉት። ምልክቶቹ ሙፍረድ ከሆነ፣ ሙሰና ከሆነ፣ ጀምዑ ሙዘከር ሳሊም ከሆነ፣ ጀምዑ ሙአነስ ሳሊም ከሆነ፣ ጀምዑ ተክሲር ከሆነ እያንዳንዱ ምልክቶች ያሏቸው የረፍዕነት ምልክት እነሱም ባለፉ ደርሶቻችን ላይ አይተናቸዋል። ኢንሻአላህ የዛሬ ደርሳችን ደግሞ የሚሆነው አልመፍዑሉ ቢሂ፣ ድርጊት ያረፈበት ወይንም ድርጊት የተፈጸመበት ነገር። ፋዒል ስንል ድርጊት ፈጻሚው ነበር፣ ባለፈው ደርሳችን ያሳለፍነው። አሁን ደግሞ ድርጊት የተፈጸመበት ነገር ፍርዱ ምንድን ነው? አንድ ነገር ይሄ ነገር መፍዑሉን ቢሂ ወይንም ድርጊት የተፈጸመበት ነው ተብሎ ስያሜ ከተሰጠው ይህ ስያሜ የተሰጠው ነገር ፍርዱ ምን ይሆናል? እንደ ፋዒሉ መርፉዕ ይሆናል ከተባለ ላ አይሆንም። ፍርዱ ምንድን ነው ከተባለ መንሱብ የሚል ሕክም ይሰጠዋል፣ ወይንም ነስብ የሚል ሕክም ይሰጠዋል ማለት ነው። ነስብ ማለት ሉገተን አይስቲቃማ ነው። እንደ ቋንቋ ደረጃ ቀጥ ማለት ማለት ነው። ዐንደ ዑለማ ኑሓት ደግሞ እንደ ኑሓቶች ከሆነ በምንናገርበት ሰዓት አፋችን ቀጥ ስለሚልበት መንሱብ ወይንም ነስብ ተባለ። ለዚህ ነው በጥቅሉ ነስብ የሚል ሕክም ይሰጠዋል መፍዑሉን ቢህ ከተሆነ። ይህ ማለት ድርጊት ያረፈበት ወይም ድርጊት የተፈጸመበት ነገር ዳኢመን ምንድነው ሕክሙ ከተባለ መንሱብ ወይንም ነስብ ነው የሚሆነው። አልመፍዑሉ ቢህ ይላል አራተኛው ክፍል። አልመፍዑሉ ቢህ ዳኢመን መንሱቡን ይላል። ሁልጊዜ መንሱብ ነው። መሸም ነገር ሁሌ የሚቀየር ነገር የለም። ባይመሸ በነጋ ቁጥር ጊዜ በተቀየረ ቁጥር የሚቀየር ነገር የለም። ሁልጊዜ ምንድነው አንድ ነገር መፍዑሉን ቢህ ከተባለ ዳኢመን መንሱብ ነው ወይም ነስብ የሚል ሕክም ይሰጠዋል። ሕክሙ ግልጽ ነው። ያው ይሄ ከኢዕራብ አይነቶች መካከል አንዱ ነስብነት ነው። ኢዕራብ ማለት የአንድ ቃል መጨረሻው መቀያየር ነው ብለናል። ለተቀያየረው ነገር የምንሰጠው ሕክም ነው፣ ፍርድ ነው ነስብ ማለት። ግልጽ ነው አይደለ? አልመፍዑሉ ቢሂ ዳኢመን መንሱቡን መንሱብ ነው። ወየቀዑ ዐለይሂ ፊዕሉል ፋዒል። መንሱብ የሚባለው ምንድነው? መፍዑል የሚባለው መፍዑል ቢሂ የሚባለው ምንድነው ከተባለ ራሱ ወየቀዑ ዐለይሂ አይ ወየቀዑ ዐለል መፍዑል ቢሂ ድርጊት በተፈጸመበት ላይ ያው ያርፍበታል ወይ ይፈጸምበታል። ወየቀዑ ዐለይሂ ይፈጸምበታል ወይንም ያርፍበታል። ምንድነው የሚያርፍበት? ፊዕሉል ፋዒል የድርጊት ፈጻሚው ድርጊት። መፍዑል ቢሂ በሚባለው ነገር የድርጊት ፈጻሚው ድርጊት ያርፍበታል። ስለሚያርፍበት ምን ተባለ? መፍዑል ቢሂ ድርጊት የተፈጸመበት ተባለ። ምሳሌዎች መጥተውልናል። እነኚህ ምሳሌዎች ለእያንዳንዱ እንመለከታቸዋለን። ይህ መፍዑል ቢሂ የተባለ ለሙፍረድ ከሆነ ይሄ መንሱብ ነው ብለን ምልክቱን እንጠቅሳለን። ሙሰና ከሆነ ልክ እንደዛው፣ ጀሙዕ ሙዘከር ሳሊም ከሆነ ልክ እንደዛው፣ ጀሙዕ ሙአነስ ሳሊም ከሆነ ልክ እንደዛው፣ ጀሙዕ ተክሲርም ከሆነ ልክ እንደዛው ሕክሙን ጠቅሰን ምልክቱን ደግሞ እንጠቅሳለን ማለት ነው። ኢንሻአላህ ሁላችንም እንከታተል። አሁን ወደ ምሳሌዎች እንግባ። መፍዑሉን ቢሂ ምን ብለናል? ዳኢመን መንሱብ ነው ብለናል። መፍዑሉን ቢሂ ማለት ራሱ ምንድን ነው? ወየቀው ዐለይሂ ፊዕሉ ፋዒል። ይህ ማለት የትኛውም ነገር የድርጊት ፈጻሚ ድርጊት የሚያርፍበት ነገር መፍዑሉን ቢሂ ይባላል። ይህ መፍዑሉን ቢሂ ያው ከፋዒሉም በፊት ሊጠቀስ ይችላል፣ ከፋዒሉም በኋላ ሊጠቀስ ይችላል። አማ ፋዒል ግን ላ የቀዑ ኢላ ባዕድ ልፊዕል። ፋዒል ከተባለ ያው ሕክሙ መርፉዕ ነው ብለናል። ፋዒል የሚባለው ከፊዕል በኋላ ነው የሚመጣ። አማ መፍዑልን ቢሂሳ ከፋዒሉም በፊት ሊመጣ ይችላል፣ ከፋዒሉም በኋላ ሊመጣ ይችላል። እሱም መዋዲዖች አሉት። ኢንሻአላህ እሱም በሌላ ኪታብ የምንቀራ ይሆናል፣ የምንማር ይሆናል። አሁን እዚች ጋር የምንከታተለው በጥቅሉ የአድራጊው ወይም ድርጊትን ፈጻሚው ድርጊት ያረፈበትን ነገር ነው አሁን የምንመለከተው። ለምሳሌ ምን ይባላል? ضረበ ዛሊሙ ልፈላሐ። ضረበ መታ፣ አዛሊሙ በዳዩ፣ ማንም መታ? አልፈላሐ ገበሬው። አሁን መታ ስንል ምቱን ያሳረፈው ማን? አዛሊሙ በዳዩ ነው። በማን ላይ? አልፈላሐ በገበሬው ላይ ማለት ነው። ስለዚህ በዳዩ ገበሬውን መታው ወይንም ደበደበው ስንል ድርጊቱን የፈጸመው በዳዩ ነው። የተፈጸመበት እሳ ገበሬው ነው። ገበሬው ምን የሚል ሕክም ይሰጠዋል? ምን የሚል ፍርድ ይሰጠዋል? መፍዑል ቢሂ የሚል ፍርድ ይሰጠዋል። ضረበ ስንል ፊዕል ነው አይደለ? አዛሊሙ ፋዒል ነው፣ ድርጊቱን ፈጻሚ። ድርጊቱ ፈጻሚ ደግሞ ዳኢመን ምን የሚል ሕክም ይሰጠዋል ብለናል? ያው ፈጻሚው ፋዒል ይባላል። ስያሜው ፋዒል የሚል ስያሜ ይሰጠዋል። ከተሰጠው በኋላ ሕክሙ ፍርዱ መርፉዕ ይባላል ፋዒል። እሺ አሁን ይሄ ፋዒሉ ያው መርፉዕ ነው። ሕክሙ የመርፉዕነቱ ምልክት ሙፍረድ ከሆነ ዶማ ናት፣ ሙሰና ከሆነ አሊፍ ናት፣ ጀምዑ ዘከር ሳሊም ከሆነ ዋው ነው፣ ጀምዑ ሙአነስ ሳሊም ከሆነ ዶማ ነው፣ ጀምዑ ተክሲር ከሆነ ግን ዶማ ነው ብለን አሳልፈናል የፋዒል። አሁን ይህ ፋዒሉ ድርጊት ፈጻሚ የተፈጸመበት ሳ ወደ ቀጣዩ እንሻገር። አልፈላሕ ብለናል። አሁን እዚች ጋር የሚያጠነጥነው ደርሳችን ስለዚህ ነው፣ ስለ መፍዑል ቢሂ አይደለ፣ ድርጊት ስላረፈበት ነገር። ضረበ ዛሊሙ አልፈላሕ ስንል አልፈላሕ የሚለው ድርጊት አርፎበታል። መፍዑል ቢሂ ምን ስያሜ ምን ይባላል ከተባለ ፋዒል ይባላል ከተባለ አይባልም። ለምን? ድርጊት አርፎበታል ስለተመታ። መቺው ማነው? በዳዩ ነው። ስለዚህ ድርጊት ስላረፈበት መፍዑሉን ቢሂ ይባላል። አልፈላሕ መፍዑሉን ቢሂ ይባላል። መፍዑሉን ቢሂ ተብሎ የሚል ስያሜ ደግሞ ከተሰጠው በጭራሽ የረፍዕነት ሕክም አይሰጠውም። ለምን ከተባለ መፍዑሉን ቢሂ ነገር ዳኢመን መንሱብ ስለሆነ የነስብነት ፍርድ ስለሚሰጠው መንሱብ ነው የሚባለው። ፍርዱ ምን ይባላል? መንሱብ ነው ይባላል። ስለዚህ ضረበ ፊዕል ነው፣ ዛሊሙ ፋዒል ነው። ያው ስለ ፋዒል አልፎልናል። አልፈላሕ መፍዑሉን ቢሂ፣ መፍዑሉን ቢሂ ከሆነ መንሱቡን እንላለን። አልፈላሕ መፍዑሉን ቢሂ መንሱቡን ወዓላመቱ ነስቢሂ የነስብነቱ ምልክት ደግሞ ምንድን ነው ከተባለ እናያለን። ቃሉ አልፈላሕ የሚሉ ሙፍረድ ከሆነ ፈትሐ እንላለን። ምን አለን? ይሄ ምሳሌው ራሱ ወዓላመቱ ነስቢሂ አልፈትሐቱ አለ። ለምን ፈትሐ አለው? ሊአነሁ ኢስሙን ሙፍረዱን ነጠላ ስም ስለሆነ። የነጠላ ስም ደግሞ ዓላመቱ ነስቡ ምን ብለን ምንድን ነው ብለናል? በሁለተኛው ክፍል ላይ በሁለተኛው ደርሳችን ላይ ፈትሐ ነው ብለናል። ይኸው እዚህም ፈትሐ እንደሆነ ጠቀሰልን ከነ ምሳሌው አመጣልን ማለት ነው። አልፈላሐ ስንል ሐዋን ብንመለከት ያው ቃሉ ሙፈረድ ነጠላ ስም ነው። ነጠላ ስም ሆኖ የመፍዑሉን ቢሂ ደግሞ መፍዑሉን ቢሂ የሚል ስያሜ ይሰጠዋል ብለን ሕክሙ ነስብ ነው ብለናል። የነስብነት ምልክቱ ከላይ ሓ ላይ ይታየናል። ምንድናት ከተባለ ፈትሐ ናት። ቀጣኛው ምሳሌ ደግሞ ምንድን ነው የሚለው ከተባለ ضረበ ዛሊሙ፣ ልክ እንደዛው ضረበ ፊዕል ነው፣ ያው ፊዕሉ ማዲ እንላለን። አዛሊሙ በዳዩ መታ። ማንን? አልፈላሐይኒ ሁለት ገበሬዎችን። ስንት ገበሬዎችን መጣ? ሁለት ገበሬዎችን በዳዩ። ስለዚህ በዳዩ መቼ ነው?
መቺ ስለሆነ ምን የሚል ስያሜ ይሰጠዋል? ፋዒል የሚል ስያሜ ይሰጠዋል። ፋዒል ከሆነ ደግሞ ስያሜው ፋዒል ነው ከተባለ ሕክሙ ምን ይሆናል ማለት ነው? መርፉዕ ይሆናል እንዳለፈልን። ወዓላመቱ ረፍዒሂ አዶመህ እንላለን፣ ወይም አዶመቱ ዛሂራ እንዳለፈልን። ከዛስ አልፈላሒን መፍዑሉን ቢሂ እንላለን። ድርጊት ያረፈባቸው ወይም ድርጊት የተፈጸመባቸው። ፈጻሚ ማን ነው? ዛሊሙ በዳይ ነው። ምን አይነት ድርጊት ነው በእነሱ ላይ ፈጸሙ? የምት ድርጊት፣ የመምታትን ድርጊትን ፈጽሞባቸዋል ማለት ነው። ግልጽ ነው አይደለ? አልፈላሒን የሚለው አሁን ሁለት ገበሬዎች መታ። አሁን ሁለትን ነው አይደለ የጠቀስነው። እሺ አልፈላሒን መፍዑሉን ቢሂ ካልነው ሕክማቸው ምን ይሆናል ማለት ነው? መፍዑሉን ቢሂ ከተባለ መንሱብ እንላለን። ለምን መፍዑሉን ቢሂ የሚል ስያሜ ከተሰጠው አንድ ነገር ሕክሙ ሁልጊዜ መንሱብ ነው የሚሆነው፣ ነስብ ነው የሚሆነው፣ አይቀየርም ማለት ነው። ዳኢመን መንሱብ ነው። ዓላመቱ ነስቢሂ አልፈላሒን የሚለው አሁን መንሱብ የሚል ሕክም ይሰጠዋል ካልን ምልክቱሳ ምልክቱን ለማወቅ ራሱ እናያለን ብለናል። ሙፍረድ ከሆነ ያው እንዳለፈልን ፈትሐ የሚል ምልክቱ ፈትሐ ነው የምንለው። ፈላሒን ስንል ግን ሁለት ነው። ስለዚህ ሙሰና ነው። የሙሰና ደግሞ ምልክቱ በነስብነት ጊዜ ያ ነው፣ ያ ትሆናለች ብለን አሳልፈናል። ለዚህም ነው ምሳሌው ላይ ምን የሚል እንትን ተሰጠን? ወዓላመቱ ነስቢሂ የነስብነቱ ምልክት አልያኡ ያ ናት። ለምን ያ ናት ተባለ? ሊአነሁ ሙሰና፣ ምክንያቱም አልፈላሒን የሚለው ሁለትን ስለሚያመላክት ማለት ነው። ሶስተኛው ደግሞ ምሳሌ ضረበ ዛሊሙ ልፈላሒነ ይላል። ضረበ መታ፣ አዛሊሙ በዳዩ ምንን መታ? አልፈላሒነ ፈላሒን ብዙ ገበሬዎችን ሶስትና ከዛ በላይ የሆኑ ገበሬዎችን መታ። ማን? በዳዩ። ضረበ መታ፣ ማን? አዛሊሙ በዳዩ። ስለዚህ በዳዩ ድርጊትን ፈጻሚ ነው ማለት ነው። ድርጊትን ፈጻሚ ከሆነ ምን የሚል ስያሜ ይሰጠዋል? ፋዒል የሚል ስያሜ ይሰጠዋል። ፋዒል ከሆነ ደግሞ ዳኢመን ምንድን ነው ብለናል ባለፈው ደርሳችን ላይ? መርፉዕ ነው ብለናል። ሕክሙ ፋዒል ስለሆነ አሁን እሱ ድርጊት ፈጻሚ ስለሆነ። አልፈላሒነሳ ፈላሒነ ደግሞ መፍዑሉን ቢህ እንለዋለን። ለምን? ድርጊት ያረፈባቸው ወይንም ድርጊት የተፈጸመባቸው ስለሆነ። እሱ ምንድነው? የበዳዩ ድርጊት። ይህ ድርጊት ምንድነው? ምት ነው። ምቱ በእነሱ ላይ ተፈጽሞባቸዋል በብዙ ገበሬዎች ላይ። የማን ምት? አዛሊም የበዳዩ። አልፈላሒነ ያው ምን የምን ስያሜያቸው መፍዑሉን ቢህ ይባላል፣ ድርጊት ስላረፈባቸው። ድርጊት ያረፈበት ነገር ደግሞ ሕክሙሳ ፍርዱ ምንድነው ከተባለ ነስብ ነው ወይንም መንሱብ ነው። መንሱቡን ይባላል። አልፈላሒነ መፍዑሉን ቢሂ ካልን በኋላ ምንድን ነው የምናስከትለው? ስያሜ መፍዑሉን ቢሂ ብለን ከሰየምን ምንድን ነው የምናስከትለው? ሕክሙን እናስከትላለን፣ ፍርዱን። ፍርዱ ደግሞ ምንድን ነው? የመፍዑሉን ቢሂ መንሱቡን። ስለዚህ አልፈላሒነ ምን እንላለን? አልፈላሒነ መፍዑሉን ቢሂ መንሱቡን እንላለን። መንሱቡን ብለን ፍርዱን መንሱብ ነው ብለን ከገለጽን ምልክቱን እንፈልጋለን፣ የነስብነቱ ምልክት ወዓላመቱ ነስቢሂ አልያኡ እንላለን። የነስብነቱ ምልክት ያ ነው። ለምን ያ ነው ብለን ተናገርን? ሊአነሁ ጀምዑ ሙዘከሪን ሳሊሙን፣ ጀምዑ ሙዘከር ሳሊም ስለሆነ። የጀምዑ ሙዘከር ሳሊም ደግሞ ዓላመቱ ነስቡ ምንድን ነው ብለናል ባለፈው ደርሳችን ላይ? አልያ ብለናል። እዚሁም ያ ነው ተጠቀሰልን ማለት ነው። ቀጣኛው ምሳሌ ደግሞ ምን ይላል? ضረበ ዛሊሙ ልፈላሓቲ ይላል። ضረበ መታ፣ አዛሊሙ በዳዩ፣ አልፈላሓቲ ያው ሶስትና ከሶስት በላይ ያሉ ገበሬዎች ሴት ገበሬዎችን መታ። አልፈላሒነ ስንል ወንድ ገበሬዎችን ነው። አልፈላሓቲ ስንል ደግሞ ሴት ገበሬዎችን ማለት ነው። አሁን ሴት ገበሬዎች ላይ የበዳዩ ምት አርፎባቸዋል። ስላረፈባቸው ምን የሚል ስያሜ ይሰጣቸዋል? መፍዑሉን ቢህ ይባላል። ضረበ መታ፣ አዛሊሙ በዳዩ፣ አልፈላሓቲ ብዙ ሴት ገበሬዎች መታ። ስለዚህ እነዚህ ብዙ ሴት ገበሬዎች ስያሜያቸው መፍዑሉን ቢህ ይባላል፣ ድርጊት ያረፈባቸው። መፍዑሉን ቢህ ደግሞ ከተባለ ሕኩማቸው ምንድን ነው የሚሆነው? መንሱብ ይሆናል ወይንም ነስብ ይሆናል። አልፈላሓቲ መፍዑሉን ቢሂ መንሱቡን እንላለን። መንሱብ ካልን ደግሞ ወዓላመቱ ነስቢሂ የነስብነታቸው ምልክት ደግሞ ምንድን ነው? አልከስረቱ ከስራ ናት። እንዴት ከስራ አለን ከተባለ ሊአነሁ ጀምዑ ሙአነሲን ሳሊሙን ጀምዑ ሙአነስ ሳሊም ስለሆነ የጀምዑ ሙአነስ ሳሊም ደግሞ የጀምዑ ሙአነስ ሳሊም ደግሞ ዓላመቱ ነስቡ ምንድነው ብለናል? ባለፈው ደርሳችን ላይ አልከስራ ብለናል። እንደ ሙፍረድ ፈትሐ አትሆንም ዓላመቱ ነስብ። በጀምዑ ሙአነስ አሳሊም ጊዜ ዓላመቱ ነስቡ ከስራ ትሆናለች ማለት ነው። እንግዲህ ይህን ምሳሌ በዚህ መልኩ ካየን ቀጣኛው ምሳሌ ደግሞ ምን ይላል? ضረበ ዛሊሙ አልአውላደ አለ። ضረበ መታ፣ አዛሊሙ በዳዩ ማንን መታ? አልአውላደ ብዙ ልጆችን መታ። ማን መታው? በዳዩ። ضረበ መታ፣ አዛሊሙ በዳዩ። ስለዚህ ድርጊቱን ፈጻሚ ነው። ፋዒል የሚል ሁክም ይሰጠዋል። ፋዒል የሚል ስያሜ ይሰጠዋል። ፋዒል የሚል ስያሜ ከተሰጠው ደግሞ ፍርዱ ምን ይሆናል? መርፉዕ ይሆናል ወይም ረፍዕ ይሆናል ፍርዱ ያው ባል እንዳለፈልን። ከዚስ አልአውላድ የሚለው ደግሞ መፍዑሉን ቢህ ይባላል። ለምን ከተባለ ድርጊት ስላረፈባቸው። በዳዩ ልጆችን መታ። መታ ስንል ምት የሚባለው ነገር ያረፈው በልጆች ላይ ነው። የማን ምት? የበዳዩ ምት ማለት ነው። ስለዚህ አልአውላድ የሚለው ምን የሚል ስያሜ ይሰጠዋል ማለት ነው? መፍዑሉን ቢህ ይባላል። መፍዑሉን ቢህ ብለን ደግሞ ስያሜ ከሰጠን ያ ነገር ምንድን ማለት ነው? ሕክሙ መንሱብ ይሆናል ወይንም ነስብ ይሆናል። ግልጽ ነው አይደለ? እንደዚህ ነው። በቃ አንድ ነገር መፍዑሉን ቢህ ተብሎ ከተሰየመ ሕክሙ ዳኢመን ሁሌ መንሱብ የሚል ሕክም ይሰጠዋል ማለት ነው። ስለዚህ አልአውላድ የሚለው ምን ብለን እንሰይመዋለን? መፍዑሉን ቢህ ብለን እንሰይመዋለን። መፍዑሉን ቢህ ካልን ደግሞ መንሱቡን እንላለን። አልአውላደ መፍዑሉን ቢህ መንሱቡን ወዓላመቱ ነስቢሂ የነስብነቱ ምልክትስ ምንድን ነው ከተባለ አልፈትሐቱ እንላለን። ለምን? ሊአነሁ ጀምዑ ተክሲሪን ጀምዑ ተክሲር ስለሆነ የጀምዑ ተክሲር ደግሞ ዓላመቱ ነስቡ ምንድን ነው ብለናል ባለፈው ደርሳችን? አልፈትሐ ፈትሐ ነው። ግልጽ ነው አይደለ? ስለዚህ ኢዕራብ የሚባለው ነገር በአረበኛ ሰዋሰው ሕግ ላይ የሚያጠነጥንባቸው ስምንት ነገራቶች ናቸው። ከስምንቱ አይወጡም ብለን ኢዕራብ የሚያጠነጥንባቸው ናሕው ላይ ኢዕራብ የሚያጠነጥን በስምንት ነገር ነው ብለን ባለፈው ደርሳችን ጠቅሰነዋል። አንደኛ ኢስሙል ሙፍረድ፣ ሁለተኛ ሙሰና፣ ሶስተኛ ጀምዑ ተክሲር ይቅርታ ጀምዑ ሙዘከር ሳሊም፣ አራተኛ ጀምዑ ሙአነስ አሳሊም፣ አምስተኛ ጀምዑ ተክሲር ነው ብለናል። እነዚህ አምስቶችን ጠቅሰናል። ሌሎችን ደግሞ ሶስቱን ኢንሻአላህ በሌላ ኪታብ እንገልጻቸዋለን። ለሁላቸውም ደግሞ ለሙፍረዱም፣ ለሙሰናም፣ ለጀምዑ ሙዘከር ሳሊም፣ ለጀምዑ ሙአነስ ሳሊም፣ ለጀምዑ ተክሲርም ለሁላቸውም የፋዒልነትን ምሳሌ ጠቅሰናል። የመፍዑሉን ጠቅሰናል። ለመፍዑሉ ደግሞ ለሙፍረዱ ضረበ الظالم الفلاح ብለናል። ፈላሐ መፍዑሉን ብሂ መንሱቡን ወዓላመቱ ነስቢህ አልፈትሐ ሊአነሁ እስሙን ሙፍረድ ብለናል። ለሙሰና ደግሞ ضረበ الظالم الفلاحين ብለናል። الفلاحين መፍዑሉን ብሂ መንሱቡን ወዓላመቱ ነስቢህ አልያኡ ሊአነሁ ሙሰና ብለናል። ለጀምዑ ሙዘከር ሳሊም ደግሞ ምሳሌው ضرب الظالم الفلاحين ብለናል። الفلاحين مفعول به منصوب وعلامة نصبه الياء لأنه جمع مذكر سالم። ለ جمع مؤنث السالم ደግሞ ምሳሌው ضرب الظالم الفلاحات ብለናል። الفلاحات مفعول به منصوب وعلامة نصبه الكسرة لأنه جمع مؤنث سالم። ضرب ለ جمع التكسير ደግሞ ምሳሌ ضرب الظالم الأولاد የሚለው ነው። الأولاد مفعول به منصوب وعلامة نصبه الفتحة لأنه جمع تكسير ብለናል። مفعول به እንግዲህ በዚህ መልኩ ስለ مفعول به ባጭሩ ያጠናቀቅን ይመስለኛል። ኢንሻአላህ በቀጣኛው ደግሞ ደርስ ስለ ሌላኛው ወይም ስለ نائب الفاعل ስለሚባለው የምንቀጥል ይሆናል። እንግዲህ አላህ በሰማነው ተጠቃሚ አድርገን፣ ሰምተን የምንሰራበት አድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
يا لغتي عربية.